Ethiopic Link. Ethiopic Link.
እሺ፣ ለማንኛውም የሀብታም ልጅ ነኝ፣ ጥሩ ስራ አለኝ። የወደድኩት ልጅ ደግሞ የኔ የሀብታም ልጅ መሆንና ባለ ጥሩ ስራ መሆኔን አይወደውም። ላገባው እፈልጋለሁ፣ እሱ ግን አንቺ ይላል። ምን ላድርግ ነው የምትለው ሳራ? ምን ትሏታላችሁ? መጀመሪያ ቅድሚያ ለዲያስፖራ።
አዎ፣ ግን አይ የማይሆን ከሆነ፣ ምናልባት የሚለያዩ ከሆነና ሌላ ፍቅረኛ የምትፈልግ ከሆነ ማግኘት ይቻላል፣ መጠቆም ይቻላል። አለኛ ሁነኛ ሰው አለኝ።
አዎ፣ ይሄ ግን አሁን ከአንድ የፍቅር ዶክተር የማይጠበቅ ነው።
አይጠበቅም። ግን ያው
ይሄ እኮ እንደ human trafficking እኮ ነው በፍቅር አሁን።
አዎ፣ ግን ጨቀጨቀኝ፣ ምን ላድርግ? ጨቀጨቀኝ አንድ ሰውና በቃ ቅበረኝ አለኝ፣ ምን ላድርግ?
እሺ።
የእሱ ካልሆነ እኔን ትየኝ ነው የሚለው።
ማለት ሀብታም ነው?
አይደለም።
ድሃም አላት እኮ አሁን እኮ።
የለውም፣ የለውም።
እሺ፣ ቀጥሎ።
ኤርሚያስ አልሆነም።
ስለዚህ አሁን ሕክምና፣ ወደ ሕክምናው ጭራሽ ማሻሻጥ ተጀመረ ፍቅር ክሊኒክ ውስጥ፣ ያሳዝናል። እሺ።
ወደ ሳራ ህመም ስንሄድ እሷ የሀብታም ልጅነቷንና የምትወደው እንደሆነ ነው እየገለጸችልን ያለ ነው ያለችው። ስለዚህ ይሄ የወደደችው ልጅ፣ ለትዳር የምትመኘው ልጅ ይውደዳት አይውደዳት የነገረችን ነገር የለም። ስለዚህ ይሄ ልጅ ቢወዳት ኖሮ የግድ የሀብታም ልጅ መሆን አይጠበቅባትም። የድሃም ልጅ ብትሆን ሌላም ነገር ብትሆን ይፈልጋት ነበር ማለት ነው። ስለዚህ እሷ አሁን የሀብታም ልጅነቷ ላይ ነው እየተንጠላጠለች ያለችው፣ ወይ ጥሩ ነገር ያላት እንደሆነች ነው እየገለጸች ያለችው እንጂ ይሄ ልጅ እንደሚወዳት፣ እንደሚፈልጋት፣ ለትዳር እንደሚመኛት አይደለም እየገለጸችልን ያለችው ወይ ህመሟ የሚያሳየው።
አዎ፣ ጓደኛዋ ነው የምትወደው፣ ጓደኛዋ ነው አዎ፣ እንደዛ ነው።
ይላል። ስለዚህ አትሆኝኝም ነው የሚለው።
አዎ፣ እሱ ግን አሁን ይመስለኛል ከንግግሯ ይሄ ሀብታም መሆኗ፣ ባለጥሩ ስራ መሆኗ በቃ እሱ ለእኔ የምትሆኝ አይደለም፣ ነጻነቴ ላይ ተጽዕኖ ትፈጥሪያለሽ አይነት ነገር ነው። ነጻነቴ ምናምን ብላ ራሳችሁ ሙሉት ያለችው፣ ያው ጊዜ ያለን እኛ እሱን ለመሙላት እሷ ጊዜ የላትም። እሱ ነው ይመስለኛል።
ስለዚህ የዚህ ጓደኛዋን ነጻነት ምን እንደሚፈልግ፣ ምን እንደሆነ፣ ከእሷ ጋር ቢሆን ምን አይነት ነጻነቱን ሊያጣ እንደሚችል ቁጭ ብላ መነጋገር ትችላለች። ስለዚህ ምንድን ነው አንተ ከኔ ጋር ብትሆን ነጻነቴ ምናምን የምትለው ምኑን ነው? ስለዚህ ምንድን ነው የሚያሳጣህ የሚለው ነገር ላይ ቁጭ ብላ ተነጋግራ በመወያየት ልታመጣ የሚችለው ይመስለኛል።
እሺ፣ ለነገሩ አንተ ስፖርት ሜዳ ላይ ነው የከረምከው፣ ፍቅር ላይ ምንም።
እንደዚህ በጠረባ ጥለህ ላከው ማለት ነው። ቅድም እኮ ልውጣ ብሎ ነበር። ምን ነው በተቀበል ነው። የእኛም ስህተት አለበት። ለማንኛውም የሳራ ፍቅረኛ እኔ እንደማየው ከሆነ ከፍተኛ የሆነ የራስ መተማመን ችግር፣ ራሱን ዝቅ የማድረግ፣ የሆነ አንዲት ሴት ሀብት ስላላት፣ ጥሩ ስራ ስላላት፣ ገንዘብ ስላላት ለእኔ አትሆነኝም ብሎ የማሰብ ነገር አለ። ሀብታም ስለሆነች ደግሞ የሆነ የኔን ምንድን ነው አጣለሁ ያለው ነገር አለ አይደለም፣ ታሳጣኛለች ብሎ የሚያስባል። ከምን አንጻር እንዳየው እንግዲህ ይሄ በጣም አጠያቂ ነው። እኔ ትልቁ ችግር የማየውም እሱ ላይ ነው። ይህንን ባህሪውን ማስተካከል አለበት። ይህንን ደግሞ እሷ እንግዲህ በተለያዩ ነገሮች ልትነግረውና ይህንን ድክመቱን እንዲያዳብር ልታደርግ ይገባል። የሆነ ያሳየቻቸው ያልተመቸው ነገር፣ የሆነ ነጻነቱን የሚያሳጣ ነገር ያደረገቻቸው ነገሮች ካሉ እነሱን ማስተካከል ይኖርባታል ካሉ ማለት ነው። በተረፈ ግን እሱ ጋር የቤት ስራ ያለ ይመስለኛል። እንደውም ጥሩ ሀብት መኖር፣ ጥሩ ስራ መኖር እኮ ፍቅር ጥሩ ይዋደዳሉ። ስለዚህ ለተሻለ ፍቅር ለሞላበት ሀሳብ ለሌለው ህይወትም ይጠቅማቸዋል።
አሁን ሁለታችሁ ያላችሁት ይሄ ሊሆን የሚገባው ነገር ነው። ግን አሁን ጥናቶች የሚያሳዩት ይሄ የኢትዮጵያ ብቻ ሳይሆን የዓለም ችግር ወንዶች ከነሱ የበለጠ ገቢ ያላቸው፣ ከነሱ የበለጠ ተሰሚነት ያላቸው፣ ኃይል ያላቸው ሴቶችን ማግባት ይፈራሉ ወይ አይፈልጉም። ይሄ ደግሞ ያው ታሪኩ ረዥም ነው። ወንዶች በቃ ሴቶችን እንደ ንብረት የማየት ፍላጎት ስላላቸው ነው። በቃ እነሱ ሁሌም የእነሱ ታዛዥ እንዲሆኑ፣ እነሱ ባሏቸው እንዲገቡ እንዲወጡ ስለሚፈልጉ በቃ በደሞዝም በብቃትም በብዙ ነገር በትምህርትም በእውቀትም ከእኛ ያነሱ እንዲሆኑ የመፈለግ አለ።
ብዙ ጥናቶች ነው የሚያሳዩት። አሁን የኢትዮጵያ ብቻ ሳይሆን በቃ አደጉ የሚባሉ አገሮችም ጭምር ማለት ነው። ይሄ ደግሞ የሚመጣው ምንድን ነው? በቃ እሷ ከእኔ የተሻለ ብቃት ካላት፣ ከእኔ የተሻለ የገቢ ምንጭ ካላት እኔን ታዘኛለች፣ እኔ የምላትን አትሰማኝም
የሚል ስጋት።
አዎ፣ እኔ በምለው አትሄድም፣ አትመራም የሚል ስጋት ስላለ፣ ፍርሃት ስላለ ነው። ስለዚህ የዚህ ወንድማችንም ተመሳሳይ ችግር ይመስለኛል። ለእኔ አትሆኝም፣ ነጻነቴ ምናምን ይላል ያለችው በቃ ባላት ከፍተኛ ገቢና በቤተሰቦቹ ሀብት ተጽዕኖ በማድረግ በቃ እሱ ምንም ተሰሚ የሌለው፣ እሱ መምራት የማይችል ትዳር ውስጥ እገባለሁ ብሎ ስለፈራ ይመስላል። ስለዚህ አሁን ይሄ ምንድን ነው፣ እንደዚህ አይነት ፍርሃት ውስጥ እንዳይገባ እንዴት ነው ልታወጣው የምትችለው ነው አሁን ጥያቄው። ሳራ አሁን በጻፈችው ነገር ስታየው ትንሽ attitude ያለባት ይመስላል።
ሀብታም ነኝ እንደዚህ እንደዚህ ነገር።
የሆነ በቃ ነጻነት የምናምን የሚል አባባሏ ትንሽ እንትን ያለው ይመስላል። የሆነ የመደንፋት ነገር ይታይባታል። ግን አሁን በእንደዚህ አይደለም ይሄ ሰው እርግጠኛ እንድትሆን የምታደርገው ማለት ነው። የቤተሰቦቿ ሀብት፣ የእሷ ጥሩ ስራ መሆን፣ ከፍተኛ ገቢ ትዳሩ ላይ ወይ ህይወታቸው ላይ ምንም አይነት ተጽዕኖ እንደማይፈጠር በባህሪዋ በሁኔታዎች ማሳየት ይኖርባታል። እስካሁን ድረስ እያደረገቻቸው ባለችው ነገሮች ነው እሱ የሚያየው። አሁን አንዳንድ ነገሮች አይተው ከሆነ በቃ ትዳሩም ያየዋል እሱ ወደፊትም የሀብታም ልጅ ነች፣ ጥሩ ገቢ ያላት፣ እኔ ከእሷ ያነሰ ገቢ ነው ያለች፣ ስለዚህ በቃ ትጨቁነኛለች ብሎ እንዲያስብ የሚያደርጉት እንቅስቃሴዎች የምታደርግ ከሆነ ይፈራል። ግን እሷ የቤተሰቦቿ ሀብት፣ የእሷ ጥሩ ገቢ ምንም ከግንኙነት ከፍቅር ግንኙነት ጋር ምንም አታያይዘው። በቃ ገቢ ሌላ፣ የፍቅር ግንኙነት ሌላ። ስለዚህ ግን የፍቅር ግንኙነታቸው በእኩልነት የተመሰረተ እንደሆነ አስተሳሰብ ካላትና ይህን የምታንጸባርቅ ከሆነ ግን እንደዚህ አይነት ስጋት አይኖረውም። ስለዚህ ከስጋት ነጻ ልታደርገው የምትችለው ራሷ ነች። ይሄ ሀብቱ፣ ገቢው ምንም ግምት ውስጥ ባለማስገባት ማለት ነው።
በጣም ትክክል ነው። በጣም ትክክል ነው። ስለዚህ ቀዶ ጥገናችንን አድርገናል። ከቀዶ ጥገናው ክፍል መውጣት ትችላለች ሳራ።
ሳራ።
ከዚህ በኋላ መደበኛ ታካሚዎች አይ የማይሆን ከሆነ አለ የሚል ነበር። የማይሆን ከሆነ።
እሺ፣ የፍቅር ክሊኒኩ ተከፍተዋል። ዶክተር ዮናስ ሀጎስና ዶክተር ብርሃኔ ንጉሴ አለን። ቅድም ቀዶ ጥገና በመስጠት የፍቅር ክሊኒኩን ጀምረናል። ስራው ያው ቅድምም ለማለት እንደሞከር ነው። የዶክተር ዮናስ በእርግጥ አላቅም የት ጊዜው እንደሚያሳልፍ። በእኔ በኩል ግን ትርፍ ጊዜን የማሳልፈው የተለያዩ መድኃኒቶች በመቀመም፣ ስራ ስር በመቆፈር፣ ቅጠላቅጠሎችን በመውቀጥ እና በመጭመቅ።
እኔ ስንት ጊዜ ታዲያ እኔ ስንት እንኳን አልነገርኩም እንደ ያንን ዳማከሴውን ከሉባንጃው ጋር እንዴት
ዳማከሴ ላይ ነው ያለው።
አቀላቅለ ምን አደረግ? እንደዚህ እነጋገራለን ከሀሳብ ልውውጥ አለ።
እሺ፣ ስለዚህ ብዙ አሁን በሽተኛ ሸሽቷል። ዳማከሴ ስትጠራ።
ዳማከሴ እኮ ፍቱን እኮ።
ይሄ እናቴ አታክመኝም እንዴ ብሎ ብዙ ሄደዋል።
ግን ዳማከሴው ከወቅታዊ ሁኔታ ጋር ቀላቅለህ ነዋ።
እሺ፣ ጤና አዳምስ። ለማንኛውም የግቡ እስኪ ታማሚዎቻችን።
የመጀመሪያው።
Hello።
እንደምን አመሸ?
Hello, hello, hello።
እንደምን አመሸ?
እግዚአብሔር ይመስገን ይሁንዬ፣ እንዴት አመሸ?
በጣም ደህና ነን። ስም፣ እድሜ?
አዎ፣ ፍቅር ክሊኒክ ነው።
አዎ ገብተሃል። ስምና እድሜህን ንገረን፣ ከዛ ወደ ጉዳዩ እንገባለን።
Hello።
ቀጥል ቀጥል።
እሺ፣ በእናትህ ቤቲን ወድጃት ነው እናንተን ቤት።
መጀመሪያ ስምህ ማን ነው? ስም።
Hello።
ስምህ ማን ነው?
Hello, hello።
ስምህ ማን ነው?
በሬ አይሰማም የምትለው እንትን ይላል። ችግር አለው እንዴ mic ክ?
ታዲያ እንዴት ሰማኸኝ?
እኮ
እሺ፣ ስምህ ማን ነው?
እናንተ ቤቲ በጣም በመልክ ሳላቃት በጣም ገላኛለች በድምጿ በፍቅር።
እኮ በዚህ አመልህ እኮ አንሰጥህ። መጀመሪያ ስምህ ማን ነው? እድሜ ተናገር፣ ከዛ በኋላ እናውራ።
እባላለሁ በያ።
እሺ፣ እድሜ ስንት ነው?
23።
እድሜ 23።
አዎ፣ አንደኛ ሬዲዮን በያ ይዘጋና እሱ ነው አንድም የማያሰማማን ደግሞ።
Hello, hello።
ሬዲዮ ነው ዝጋው። Hello።
Hello፣ አቤት አቤት፣ ይሰማል?
እሺ፣ እንዴት ነው የወደድካት ቤቲ? የት ነው የምታውቃት?
ቤቲን በድምጿ ከሲማ ጋር ነው ስትሽኮረመም የማውቃት።
እሺ፣ እና በድምጽ ነው ፍቅር የያዘ?
አዎ፣ በጣም እኔ ተመችታኛለች በድምጿ።
እሺ፣ ያው
እና መድኃኒቱን ቶሎ ብለህ ክትባቱን ወይም ማደንዘዣውን ወይም መግደያውን ወይም ክትባቱን ከሶስት አንዱ።
አዎ፣ ግን አሁን ምንድን ነው እሷን ለማግኘት ምን ጥረት አድርገሃል እስካሁን?
እኔ እሷን ለማግኘት ዛሚ በር ላይ ብዙ ጊዜ ቆሜያለሁ፣ ግን ለማግኘት አልቻልኩም። ብዙ የሚወጡ የሚገቡ ስላሉ አርብ ቀን ሲኒማ ፕሮግራማችን ላይ ፈልጌ
ሲማን አታውቀውም እንዴ? ሲማን አታውቀውም? እሱን ምልክት አትጠቀምም እንዴ?
አቤት።
ሲማን አታውቀውም?
ሲማን አውቀዋለሁ። Basket አብረን እንጫወት ነበር ብዙ ጊዜ ቴስት እየተጫወትኩኝ።
ታዲያ እሱን ምልክት አድርገህ እሷን ማየት አትችልም እንዴ? አትለያትም እንዴ ከሌሎች?
አይ ከሲማ ጋር ለምትወጣው እኔ በምን እንደምትወጣ አላውቅም። ፓራሹት ካለ በፓራሹት ወርዳ ሊሆን ይችላል።
እና ምንም ፌስቡክ ላይስ አላገኘሃትም?
አቤት ብሬ አይሰማም።
ፌስቡክ ላይ አላገኘሃትም?
አለኝ። አዎ ፌስቡክ address አለኝ።
እና አግኝታታል እዛ ላይ?
አዎ አንዴ 5000 ሞልታለች ይመስለኛል። ልኬላት ነበር፣ confirm አላደረገችም።
እንትንስ መልእክት አልጻፍክላትም?
አቤት አቤት።
መልእክት አልጻፍክላትም ወይ?
አይ text አይ ነው ጓደኛ ገና አድርጊያት እሷ confirm ስላላች text አላልኩላት።
አይቀበልማ።
አይ ሳትሆን መልእክት መላክ ትችላለህ።
አይ ጓደኛ ብትሆን በፖክ ምናምን አወራታለሁ ብዬ አስቤ ነበር፣ አልተሳካም።
ግን አንተ ከሲማ ጋር እኮ ቅርጫት ኳስ ከተጫወትክ አትሆናትም ለእሷ፣ በጣም ትልቅ ነህ ማለት ነው።
ምን?
ከፍተኛ የእድሜ ልዩነት አለ።
አይ ቀረባም አልችልህም አንተ በሬ።
ዶክተር ዮናስ ምንድን ነው?
አይ ሲማ በደንብ ያውቀኛል። ሲማ በደንብ ያውቀኛል። እንተዋወቃለን አብረን አንድ መቀሌ ተጫውተናል basketball እንተዋወቃለን።
ስለዚህ
በሲማ አንተ ጋር መደወል ፍቅር ክሊኒክ መደወል የለብኝም። በሲማ በኩል መጨረስ ነበር።
አዎ በዛ በኩል ማድረግ ትችላለህ። ግን እኛም ህግ አለን። ይሄ የውስጥ ግንኙነት ላይ ያው ብዙ አስተያየት አይሰጥበትም። ያው ቤቲን ስለማይመለከት እስካሁን ቤቲ ጥያቄ ቀርቦ ያውቃል? መጥቷል?
አይ no የማይመለከት እኮ ዮኒን እና ብሬን ነው አይደለ እንደ ይሄ እሷ እኮ ከዚህ ከፍቅር ክሊኒክ ውጭ
አይ ልክ ነው፣ ዶክተሮች ናቸው እንጂ ለዛ ነው እኔ እስካሁን እያከምኩት የነበረው።
ውጭ ያለው በጣም ጥሩ።
ግን ምንድን ነው መሰለህ በያ
አረ ብሬ እድሏን አትዝጋባት እንዴ።
እድሏን አትዝጋባት።
አይ መች ዘጋው? እኔ እኮ እያመቻቸሁልህ እኮ ነው ለአንተ። እንዲያውም አሁን እኮ ልክ አንተን እኮ ነው ልክ ነህ እያልኩ ያለሁት። ስለዚህ ማድረግ ያለብህ ምንድን ነው?
እሺ እየሰማሁ ነው።
ማለት በድምጿ ብቻ ነው የምታወቃት። ስለዚህ ከዚህ በኋላ ጥረት ማድረግ አለብህ ቤቲን ለማወቅ።
ሳያትማ ራሴን እንዳላጠፋ።
እሺ፣ ስለዚህ በቃ ምንተወው ምንድን ነው ቤቲም ያው እየሰማች ይሆናል። ባሉን ፕሮግራሞች ወደፊት የሆነ ምላሽ እንዲሰጥ እድል እንሰጣታለን። እሱም ተከታተል።
አዎ ያኔ ነው ቁርጡን የምታውቀው ያኔ።
አዎ ከዛ ደግሞ የራስ ጥረቶች ደግሞ አድርግ።
እሺ ፓራሲታሞል ይሄ ነው።
አዎ እንዴ ይሄንን ውሰድ፣ በዚህ ይሄ ያስታግስልሃል።
አዎ ለቤቲ ሌላ እስኪ ክኒን ለወደፊቱ እንግዲህ እናመርታለን።
ያላሰብነውም ስለሆነ አልተዘጋጀንበትም። ይሄ
በቃ በጠዋት ቁርጤን በላና ቁርጤን አውቃለሁ።
እሺ ደህና ደር በየ ቻው።
ኮሚክ ነው። እሺ ሌላ
እስኪ ሌላ።
እንደምን አመሸ?
እግዚአብሔር ይመስገን።
መጀመሪያ ሬዲዮ ይዘጋ።
አዎ ተዘግቷል።
እሺ ማን ነው ስምህ?
ተስፋዬ።
አልተዘጋም ተስፋዬ።
አረ ዘግቻለሁ ሬዲዮ።
በሩስ ወይ በሩ አልተዘጋም?
አሁን ተዘግቷል።
እሺ እድሜህስ?
እኔ ያው አንድ ልጅ
እድሜ ተስፋዬ እድሜ ስንት ነው?
እድሜ 21።
21። ቀጥል። እሺ
እና ያው አሁን ያለች ስልኳ ራሱ ተዘግቶብኛል። በቃ ማግኘት አልቻልኩም ነው የምለው።
ምንድነው ከልጅቷ ጋር ያላችሁ ነገር?
ማለት የተወሰነ ጊዜ አብረን ቆይተናል። እና አሁን እሷ በቃ የሆነ ሌላ ቦታ ሄዳለች። በቃ አድራሻዋን ራሱ በትክክል አላውቅም። በቃ እኔ ግን በጣም ወዳታለሁ።
እኮ ምንድን ነው ግልጽ አድርጎ የነበራችሁ የፍቅር ግንኙነት እንዴት ነው? ከዛ በኋላ ምን ብላ ሄደች? እንዴት ተለያያችሁ?
ማለት መጀመሪያ ያው እሷም ትወደኝ ነበረ፣ እኔም ወዳት ነበረ።
ከዛን ያው በቃ በስራ ጉዳይ እኔ የሆነ በቃ ስትሄድ እኔ አልነበርኩም፣ እሷ የሆነ በቃ ሄዳለች። አሁን ከሀገር ውጭ ነች። እና አሁን በቃ እሷ ደግሞ አንዴ ደውላለች፣ አንዴ እንደደወለች የኔ ስልክ ተቀየረ። በአጋጣሚ ሲሜን ሰው ነበር ያወጣ፣ ሌላ ሲም ቀይሬ ነው ያለው። አንዴ እንደደወለች በዚያ ሲም አሁን ደውላ አታውቅም። እና ምንድን ማድረግ ነው ያለብኝ?
እኮ ግን ስልክህን አታውቅም ማለት ነው። እሷ እንዴት ደውል ስልክ ቁጥር ከቀየርክባት?
ደውላ አታውቅም አይባልም። ስልክ ቀይረሃል።
አዎ እኮ እኔ አሁን እሷን የማገኝበት መንገድ ወይስ እንዴት ነው በኋላ እንዴት አድርጌ ነው መጠበቅስ የምችለው?
የእሷን ቤተሰብ አታውቅም? ተስፋዬ
አቤት።
እሺ፣ ቤተሰቦቿን ወይ ጓደኞቿን ታውቃለህ?
ያው ቤተሰቦቿን እንትን አውቃለሁ፣ ግን ብዙም አልቀራረብም ማለት እንድንተዋወቅ አይፈቅዱም።
ስለዚህ ጓደኞቿስ?
ጓደኞቿ የለኝም፣ ከእሷ ጋር ምንም አውቀው የእሷ ጓደኛ የለኝም።
ስለዚህ ትልቅ የቤት ስራ ነው ያለብህ። ወይም ከቤተሰቦቿ ወይም ከጓደኞቿ አድራሻህን አፈላልገህ የእሷን አድራሻ አፈላልገህ ደውለህ እሷን የማግኘት ወይም ደግሞ የድሮ ስልክ ሲምህ ለዛ ሰውዬ ጋር ደውለህ ተደውሎ ነበር ወይ ብለህ ደውልና ጠይቅ።
እሺ።
ከዛ በኋላ ተደውሎ ከነበረ ይሄን አድራሻ ስጥልኝ። መጀመሪያ ሲጀመር ያንን ሲም ስትቀይር ለዛ ሰው መንገር ነበረብህ። እንደዚህ እነዚህ ሰዎች ሲደውሉልኝ ወደዚህ ቁጥር
ነበረብኝ፣ ግን አንድ የኔ ጥፋት የምለው ማለት ነው። መጀመሪያ ስትሄድ ያው እንደምሸኛት ቃል ገብቼላት ነበር። በአጋጣሚ የሆነ ለስራ ሄጄ እኔ እንደሄድ በቃ በድንገት ነው ተጠርታ እሷ በረራ ያደረገችው።
እሺ።
እኮ ይሄ ጥፋት ይሄ ደግሞ ጥፋትም አይደለም።
አዎ፣ ግን ከዚህ ጋር እኮ ምንም አይገናኝም።
በቃ ከአቅም በላይ የሆነ ነገር ነው።
ከዚህ ጋር አይገናኝም። አሁን ለዛ ሰውዬ እሷ ለምታውቀው ቁጥር ደውልና ይሄንን ቁጥሬ ሲደወል በዚህ ቁጥር እንድትደውልልኝ ቁጥሬ ስጥልኝ ብለህ ስጠው።
በቃ እንግዲህ እንትን ማለት ነው ያለብኝ ማለት ነው፣ ማፈላለግ ነው ያለብኝ ማለት ነው።
አዎ።
ያኛው ቁጥርህን የያዘው ሰው አለ አይደል? በህይወት አለ? የድሮ ቁጥርህን የያዘው ሰውዬ
እሺ።
አለ?
ቁጥሩ አለ ወይ? የበፊቱ
የድሮ ቁጥርህ
አይሰማኝም።
የበፊቱ ቁጥርህ የያዘ ሰውዬ አለ አይደል?
አዎ።
እሱ ጋር ደውለህ ይሄ አዲሱን ቁጥር ስጠውና ስትደውልኝ ወደዚህ ቁጥር ደውልኝ በለው። በቃ ቀላል አይደል እንዴ?
በዛ ላይ ደግሞ ብዙ ደውላ ደውላም ደግሞ ሰልችቷት ትታውም ሊሆን ስለሚችል ጓደኞቿን ቤተሰቧን አፈላልግና ቁጥሯን ተቀብለህ ደግሞ አንተም ደውልላት።
እንዲያውም የምትወዳትን ምን ያህል እንደምትወዳት የምትገልጽላት ፈልገህ እሷን በማግኘት ነው።
እሺ። እሺ።
ቻው፣
እሺ፣ አመሰግናለሁ። ይሁን።
ቻው።
ደህና ደር።
እሺ ሌላ
ሌላ
ሄሎ ሄሎ። አዎ ምንም አትሰማም፣ ርቀሃል። ቀረብ በል ና ግባ።
መርፌውን ፈርቶ
ወደ ውስጥ ደበቅ አድርገው እስቲ። ውይ ለሌላ ልቀቅ።
አዎ፣ ተመልሶ ወረፋ ያዝ።
አዎ ሄሎ።
Hello፣ ኢትዮጵያ እኔ ሙከሚል ይባላል።
እድሜስ ሙከሚል?
እድሜ 28።
እሺ ምንድነው ያንተስ የፍቅር ጉዳይ?
ያው እንግዲህ አንድ ልጅ ዝም ብዬ አየኋትና በአይን ፍቅር ነው።
የአይን ፍቅር። እሺ
ያው ከእሷ ጋር እዚህ ጉሊት ነው እንጀራ ነው መሰለኝ የሚሸጠው።
እሺ።
እጄ ከእሷ ጋር ዝም ብዬ ቁጭ ብዬ በቃ አይን አይኗን ማየቱ ነበር።
አታወራትም? አታወሩም?
ምን አልከኝ?
አታወራህም?
አትነጋገሩም ወይ?
እንዴት ነው አጠገቧ ሄደህ ቁጭ የምትለው? ማለት አታውቅህም? እሷ ታውቅሃለች?
አዎ ታውቂኛለች፣ አናግሬያታለሁ። ያው አሁን ምን ማድረግ እንዳለብኝ መፍትሄ ከእናንተ
እንጀራ ትገዛለህ ማለት ነው። ዝም ብለህ እንጀራ ትገዛለህ ማለት ነው። ብዙ ጊዜ
ያው እንግዲህ እንጀራ ላልበላው ዝም ብዬ እንጀራውን ሰብስቤ ወደ ቤት እሄዳለሁ።
ወይ አጠገቧ ወጥ መሸጥ መጀመር የበለጠ ለመግባባት።
ወይ ወጡን ይዞ መሄድ ነው እንጂ እሷ አጠገቧ ነው እየጎረሰ።
Hello፣
ምንድን ነው ችግሩ? ማለት ሰላም አሁን ምንድን ነው ማድረግ ያለብህ መሰለህ?
አይ ሙዚቃ እንድጋብዙልኝ እኮ።
ቆይ እሺ፣ ቆይ ከሚል ይሄ ሙዚቃ ምርጫ አይደለም።
አሁን እኮ ሙዚቃ አይደለም እኮ
ይሄ እኮ ክሊኒክ እኮ ነው፣ ሕክምና እኮ ነው የሚሰጠው። ትቀልዳለህ እንዴ? ወደ ሙዚቃ ምርጫ ልታወርደው ነው እንዴ?
አልቀልድም።
ያሳዝናል።
በመከራ እኮ ወረፋው ራሱ በግፋ ነው የገባሁት።
በዚህ ገመተን።
ይኸውልህ ከሚል አሁን ማድረግ ያለብህ ከእሷ ጋር ማውራት አለብህ።
አይ
እንጀራው የትላንትናው እንጀራ እንዴት አሪፍ ነበረ መሰለሽ እያልክ በምንድን ነው የምትጋግሪው? ያንቺ ለየት ያለ እንጀራ ነው ምናምን እያልክ ጨዋታ ጀምር።
እሺ እሺ።
ከዛ በኋላ እያልክ እያልክ ስትግባባ ሰላም ስትባባል ከዛ በኋላ ደግሞ ስልክ ቁጥር ተቀበል፣ አዝዤ እንድገዛ ሰው እንድልክ ስልክ ቁጥር ስጪኝ ደግሞ በል።
እሺ ስልኳንማ ሰጥታኛለች፣ እንደዋወላለን እኮ።
ታዲያ ምንድን ነው የፈለግከው?
ታዲያ ምንድን ነው?
ያጠገቧ ስደርስ ስራ ስራ ትለኛለች።
ለምን አትደውልምና አትገናኙም እንዴ? እንጀራ ከምትሸጥበት ውጪ ደውልና እረፍትሽ መቼ ነው? ስለዚህ ተገናኝተን እናወራ ብለህ በምታርፍበት ቀን አግኝተህ ሻይ እየጋበዝካት ዝም ብለህ አጫውታት።
እሺ ሙዚቃ መጋበዝ አይቻልም?
አይ።
ሙዚቃ እዛው ደውለህ እንደውም ወይ ሲዲውን ደግሞ ገዝተህ እንደዚህ ሙዚቃውን ስጣት።
የሸዋንዳኝ ስጦታ የሚል የሸዋንዳኝ ስጦታሽ የሚል ሲዲ።
እያዳመጠች ስለሆነች እኮ ነው። የሸዋንዳኝ ሳይሆን እንጎቻ ነው የሚለውን ሙዚቃ ብጋብዝልኝ።
ኦ አንተ ደግሞ።
የማን ነው ደግሞ እንጎቻ የሚል ደግሞ አለ?
እንጎቻ የሚል ይሄም ያስበልሃል። አሁን እንጎቻ ቀርቷል። አይስክሬም ኬክ በሚባልበት ጊዜ ላይ
ከእንጀራው ጋር ማያያዙ እኮ ነው።
ደህና ደር ደህና ደር ከሚል ይሄ ነገር ያስበልሃል። ብተኛ ነው የሚሻለው። ሌላ ሰው ሄሎ፣
ሄሎ፣
እንደምን አመሸሽ?
እግዚአብሔር ይመስገን ደህና አመሻችሁ።
ደህና አምሽተናል። ስምሽ ማን ነው?
ትዕግስት።
ትዕግስት። እድሜሽ? እድሜ?
እድሜሽ?
እድሜ 19።
እሺ፣ እስቲ ንገሪን ጉዳዩን ደግሞ።
ትዕግስት።
ትዕግስት።
አረ ትዕግስት።
ሄሎ።
ይሰማሻል?
ሄሎ።
ሄሎ ትዕግስት።
ይሰማል ይሰማል። ቀጥይ የመጣሽበትን ነገር።
እሺ፣ ማለት ጓደኛዬ ማለት ነው እና እዛ ክፍለ ሀገር ነበር የምንኖረው። አሁን ለጊዜው አዲስ አበባ ነው ያለው እና በቃ በጣም እወደዋለሁ፣ ግን አልነግረውም፣ አልነገርኩትም ነበርና ከዛ ወደ አዲስ አበባ ከመጣ በኋላ በቃ ሳልነግረው ከዛ በኋላ እዚህ ለአጋጣሚ 2 አመት በቃ አልነገርኩትም፣ ግን 2 አመት እዚሁ ተቀመጠ። እዛ ከ2 አመት በኋላ እኔ ወደዚህ መጣሁ እና ለአጋጣሚ ስልኩን አገኘው ምናምን። ከዛ እንትን ስልኬን አፈላልጎ እሱ ሲደውልልኝ በቃ ምንም እኔ ይሄን ፕሮግራም ስለማላቅ ማለት ነው በ message ላኩለት እወድሃለሁ ብዬ ማለት ነው።
ከዛስ?
እና እሱ እንደሚወደኝ ነገረኝ። በቃ ከዛ በኋላ እንገናኝ ሲለኝ መስከረም ላይ ምናምን አካባቢ ነው እንገናኝ ሲለኝ በቃ ስለምፈራ ነገ በቃ እያልኩኝ አንገናኝም እስካሁን ድረስ ማለት ነው።
የት ነው ያለው እሱ አሁን?
እዛ አዲስ አበባ ውስጥ።
አንቺም አዲስ አበባ? አንቺም አዲስ አበባ እሱም አዲስ አበባ?
አዎ እዚሁ ነን።
እና እንድናገናኛችሁ ነው የፈለግሽው? ይወድሻል፣ ትወጂዋለሽ።
አዎ።
ነግረሽዋል፣ ነግሮሻል።
አዎ።
በቃ ሰኞ 10 ሰዓት ላይ እዚህ ኑ።
ምንድን ነው ታዲያ?
ኢትዮፒካ ሊንክ ያገናኛችኋል። ሰኞ 10 ሰዓት ላይ ወደ ኢትዮፒካ ሊንክ ኑና እናገናኛችኋለን።
እኮ ይኸውልሽ ትዕግስት፣
ለነገሩ የእሱ ድክመት ነው።
አዎ የእሷም ድክመት ነው የእሱም ድክመት ነው። ከልብ የምትዋደዱ ከሆነ ከመስከረም ጀምሮ የሁሉ 10 11 ወር ሙሉ ችላችሁ መቆየታችሁ ራሱ አስገራሚ ነው። በጣም የሆነ የሚያጠራጥር ነው። እውነትም።
በምን ያህል ጊዜ ትደዋወላላችሁ? በምን ያህል ጊዜ ነው የምትደዋወሉት?
ኧረ በ3 ቀን ምናምን በቃ እንደዋወላለን። እሱ እንገናኝ ይለኛል። እኔ ግን በጣም ፈራው። እኔ ስለገለጽኩለት በጣም ፈራው።
እኮ ምንድን ነው የሚያስፈራሽ?
እኮ ምንድን ነው የሚያስፈራው?
ምን ችግር? ትክክለኛ ነገር ነው ያደረግሽው። ምን ችግር አለው? ትክክለኛ ነገር እኮ ነው ያደረግሽው። እወድሃለሁ ማለትሽ የምትወጂውን ሰው በጣም ትክክለኛና የጀግና ስራን የሰራሽው። እንዲያውም አንቺ ጀግና ነሽ። ስለዚህ በሚቀጥለው
አሁን ራሱ በቃ ነገ ነገ ብሎኝ እሺ ብየዋለሁ። በቃ እኔ ነገ ደግሞ የሆነ ምክንያት ልፈጥር ነው።
ነገ ስንት ሰዓት ነው የተቀጣጠራችሁት? ስንት ሰዓት?
በቃ ነገ ከሰዓት በኋላ።
በቃ ነገ አሁን ገዝተንሻል። ኢትዮፒካ ሊንክ የፍቅር ክሊኒክ ገዝቶ አያውቅም። ነገ በተቀጣጠራችሁበት ሰዓት ሄደሽ እንድትገናኝ ተገዝተሻል።
አዎ ያንን ማትፈጸሚ ከሆነ የፍቅር ቁጣ ይወርድብሻል።
አዎ። ስለዚህ ነገ እንድትገናኙ ከዛ በኋላ የሚቀጥለው ሳምንት ላይ እንጠይቅሻለን።
እሺ።
ቻው ቻው።
በዚህ አጋጣሚ በጣም ነው የምወዳችሁ።
እሺ እናመሰግናለን።
እሺ፣ የምትወጂን ከሆነ እሱን አግኚው ነገ። እኛን የምትወጂን ከሆነ ነገ እሱን በማግኘት ነው ለእኛ ያለሽን ፍቅር የምትገልጪው።
በጣም ነው የምወደው። በቃ ማለት እዛ ክፍለ ሀገር ምንም በቃ የሚያመቻች ነገር አልነበረም ነበር።
አሁን ከኛ ጋር ከእሱ ጋር ለምን አታወሪውም? አሁን ነገ ተገናኙና ለእሱ ንገሪው። ቻው ቻው።
እሺ ቻው፣ ደህና ደሩ።
ቻው። እሺ ቻው።
እሺ።
Hello፣
Hello
እንኳን ደህና መጣህ።
hello፣ አይሰማም።
እንኳን ደህና መጣ። ስምህ ማን ነው?
ዮናስ እባላለሁ።
እድሜህስ?
እድሜ 19።
እሺ፣ አጠር አድርገህ ንገረን እስቲ ጉዳዩን።
ጉዳዩ ትንሽ ከበድ ይላል፣ ግን ለእናንተ ቀላል መሰለኝ።
እሺ ንገረን፣ ችግር የለም።
ማለት ትምህርት ቤት ነው የምንተዋወቀው
እሺ።
እሺ።
እና እንግባባለን በጓደኛ አማካኝነት። ማለት ትንሽ በጣም ትኮራለች ልጅቷ የመጨረሻ ማለት ነው።
እሺ አፍጥነው።
አይ ደንግጬ እኮ ነው ገብቼ ስለማላቅ ምናምን ፈራሁ።
እሺ አይዞህ።
እሺ ችግር የለም። የሞራል አንድ እንውጋህ፣ አንድ መርፌ ትንሽ ብርታት ሰጪ እንውጋህ ወይ አንድ መርፌ።
ድምጻችሁ አዎ እንደሱ ይሻለኛል።
እሺ እየተወጋህ ነው፣ ቀጥል።
እና እልሃለሁ ማለት እንተዋወቃለን፣ በደንብ እንነጋገራለን፣ እንግባባለን።
እሺ
ግን እኔ ማለት እንግባባለን። ስለዚህ ልግለጽላት ወይ ፍቅሬ ምናምን
እስካሁን በምን ደረጃ ላይ ነው ያላችሁት? እሷ እስካሁን በምን ደረጃ ላይ ነው ያላችሁት?
ማለት ጥሩ ነው።
ጥሩ ማለት
ማለት ጥሩ ስልክ እንግባባለን፣ እንነጋገራለን ምናምን
አዎ። ስለዚህ አሁን እንደምትወዳት ነው መግለጽ የፈለግከው?
አሁን ማለት አዎ እንደምወዳት ብገልጽላት እንዴት ምን ይመስላችኋል?
አዎ አይመስለንም። መግለጽ የለብህም። በምንድን ነው መግለጽ?
ለምን
አሁን እወድሻለሁ አፈቅርሻለሁ ብለህ አይደለም መንገር ያለብህ። ቀድመህ ወደኛ መምጣት በጣም ትክክለኛ ውሳኔ ነው፣ እስካሁን ባለመግለጽ። ከዚህ በኋላ እሷ ግን የስንት ዓመት ልጅ ነች? መጀመሪያ አንተ 19 ዓመት ልጅ ነህ። እሷ ስንት ነው እድሜዋ?
እሷ ወደ 18
ገና 18 አልሞላትም።
ናት።
ወደ 18 ብለህ ነበረ። ለማንኛውም ያው ታውቃለህ እድሜ ከ18 በላይ ካልሆነች ወንጀለኛ ነው የምትሆነው።
ማለት ናት እሷ ከ18 ዓመት በላይ ነች።
እሺ ስለዚህ ማድረግ ያለብህ እሺ ተማሪዎች ናችሁ?
እንደውም በቅርቡ ነው ያከበረችው። አዎ
በቃ ስለዚህ የሚዋደዱ ሰዎች ሊያደርጉት የሚችሉት ነገር ምንድነው? አብሮ ጊዜ ማሳለፍ፣ ለእሷ ያለህን አሳቢነት ማሳየት ነው ያለብህ፣ እንደምታስብላት። አብራችሁ ደግሞ ከትምህርት ቤት ውጭም አልፎ አልፎ ልትገናኙ ትችላላችሁ። ፊልም ልትጋብዛት ትችላላችሁ፣ ልታወሩ ትችላላችሁ። በዚህ
ማለት እሱ የማይመቸኝ ምን እንደሆነ ታውቃለህ? ብዙ ጊዜ ቤተሰብ ውስጥ ስላለች ያው ያስቸግራል ለመገናኘት ማለት ነው።
አዎ ግን የሆነ ከትምህርት ሰዓት ወጣ ብሎ እንደዚህ ክፍተቶች አሉ። ብቻ ምንም ይሁን ምን ለመገናኘት ማለት ነው።
ክፍተቶች አሉ። አሁን ማለት እንዳጋጣሚ ሆኖ በክረምት ውስጥ አሁን አንገናኝም።
ስልኳስ የለህም? አትደዋወሉ?
ስልክ ምናምን የላትም።
አይደል? አሃ የቤት ስልክም የላቸውም።
ስልክ ምናምን የላቸውም። በፌስቡክ ነው እንዳጋጣሚ ምናልባት message ልኬላት ከዛ በኋላ ከአንድ ከሁለት ቀን በኋላ ምናምን የምትመልስልኝ፣ እሱንም ያው ኔትወርክ ስለሌለ አካባቢያችሁ ላይ እሱንም በግድ ማለት ነው ተጨንቅ
እሷ እኮ ፌስቡክ ላይ ታዲያ ቀጠሮ መጠየቅ ትችላለህ እኮ፣ በዚህ ቀን በዚህ ሰዓት እንገናኝ ማለት ትችላለህ።
ማለት እርግጠኛ መሆን እኮ ስላልቻልን ነው። ማለት እሷ ለመገናኘት አይመችም፣ ቤተሰብ ምናምን አይፈቅዱም።
አዎ ግን አንተ ስልክ አለህ አይደል?
ለማንኛውም
አዎ
አዎ። ስለዚህ አንተ ስልክህን ስጣትና ቢያንስ በእርግጠኝነት መደወያ አታጣም። ወይ ወጣ ብላ ሱቅ ትደውላለች፣ ወይም ቤተሰብ አንዱን ስልክ ልታስቸግር ትችላለች፣ ጓደኛዬ ጋር ብላ ማለት ነው።
Okay፣
አሁን ምንም የአሁኑ ወጣት ይሄ አይቸግራችሁም በእርግጠኝነት።
እሱ አይቸግራቸውም። ግን ማለት ነው አሁን እምልህ ማለት በጣም እንግባባለን፣ ምን እንላለን ማለት እሷ ምን እንዳለ ታውቃለህ? ከእኔን የሆነ አታምነኝም ምናምን ነገር የሆነ ትጠራጠረኛለች። ገብቶሃል?
አልገባኝም። ለምንድን ነው የምትጠራጠርህ?
እኔ ማለት ከብዙ ሰዎች ጋር ሆናለሁ፣ ከብዙ ሴቶች ጋር አቀራረባለሁ። ግን ይሄንን ነገር ማለት ነው ለእሷ ብዬ ሁሉ ትቼዋለሁ። ገብቶ በቃ ምንም ነገር ማለት ነው ከእሷ ጋር ከተገናኘው በኋላ ሁሉን ነገር ትቼዋለሁ።
እሺ እሺ ወይ ብዙ ድራማ ነው ያለባችሁ።
እሺ።
እና ይሄን ነገር ማለት ነው በቀጥታ እኔ ብገልጽላት አይሻልም ወይ ብዬ እኮ ስለጠይቅ
ገና 18 19 ላይ አይደለም። ምክንያቱም በቃ እወድሻለሁ አፈቅርሻለሁ ለማለት ገናም ናችሁ ደግሞ።
አዎ ማስደንገጥም ነው የሚሆነው እሷ
ስለዚህ መጀመሪያ ያንን ጓደኝነት ማጠናከር አለብህ። ልጅቷ ከሌሎች ወንዶች በተለየ ሁኔታ አንተን የምትቀርብበት ሁኔታ አንተ እንድታምን አሁን ትጠራጠረኛለች ብለሃል። ጥርጣሬ እንድታስወግድ ነው ማድረግ ያለብህ። ገና መስራት ያለብህ የቤት ስራዎች አሉ ማለት ነው።
ይሄን ነገር ሁሉ ማለት ነው እኔ ከዚህ በፊት መጀመሪያ እሷን ከማግኘቴ በፊት ከማወቄ በፊት ይሄን ነገር ከዛ በኋላ ሙሉ ለሙሉ አስወገድኩት። እንዳትጠራጠረኝ ማረኩኝ። ከዛ እያመነችኝ ሙሉ ደህና ደህና መታለች። ግን የበለጠ ደግሞ ማስተማመኛ እንዲሆነኝ ብነግራት ጥሩ ነው ይመስለኛል። ለዛ ነው።
እኮ በቃ አሁን ቅድም እኮ ተወግተሃል መርፌውን። አለመንገርህ ጥሩ ነው እስካሁን። ከዚህ በኋላ አትንገራት፣ በድርጊት አሳያት። በቃ እሷን ለማግኘት እንደምትፈልግ በፌስቡክም ይሁን በተለያዩ መንገዶች ፈልግና ቅጠራት። የበለጠ የተቀራረባችሁ ትሄዳላችሁ። ያኔ ፍቅርህን ትረዳለች ሳትነግራትም።
እሺ በቃ አመሰግናለሁ።
እሺ ደህና ደር።
ደህና ደር ዮናስ።
እሺ።
በባከነ በሌለን ሰዓት አባከነው ሰዓታችንን ዮናስ።
ዙሪያ ጥምጥም የዮናሶች ባህሪያችሁ እንደዚህ ነው።
አሰደበን።
Hello hello፣
Hello፣
እንደምን አመሹ?
ደህና እግዚአብሔር ይመስገን። እንደምን አመሻችሁ?
ደህና ስም ማን እንበል?
ስሜ ሂሩት እባላለሁ።
እሺ እድሜ?
እድሜ 29።
ሬዲዮ ተከፍቷል እንዴ?
አዎ።
ይዘጋጋ።
እሺ፣ ዘጋው።
እሺ አሁንም አለ ግን
እና ይሄን የፍቅር ክሊኒክን በጣም ነው የምወደው። በነገራችን ላይ
የፍቅር ክሊኒኩን ነው ወይስ
አሁንም አልተዘጋም ሂሩት ሬዲዮ እና
ተዘግቷል፣ ሬዲዮን ተዘግቷል።
እሺ፣ ወይ ስልኩ ነው ማለት ነው።
አዎ ከስልኩ ነው። እና እኔ እንግዲህ ከክፍለ ሀገር እዚህ አዲስ አበባ ድረስ ነው የመጣው። እናንተም ታውቁታላችሁ ያፈቀርኩትን ልጅ ማለት ነው።
ማን ነው?
ማን ነው
እና በድምጹ በሳቁ ሲስቅ በጣም ደስ ይላል። በሳቁና በድምጹ ነው ያፈቀርኩት።
እሺ
ገልጬ ደግሞ ለመናገር በጣም ፈራሁኝ። እንደው ምንድን ነው የማደርገው? እስኪ እናንተ ብትመክሩኝ።
ከክፍለ ሀገር ለዚህ ነው የመጡት?
አዎ ከክፍለ ሀገር ነው የመጣሁት።
ማለት የት ነው የሚሰሙት? የት ነው የምትሰሚው?
የት ነው የምትሰሩት?
የምትሰሚው
የምትሰሚው?
እኔ
እሱ የት ነው ያለው? እሱ የት ነው ያለው?
ያው እናንተ መስሪያ ቤት ነው ታውቁታላችሁ። እናንተው ጋር ነው።
አሃ እዚሁ የኛው ጉድ ነው፣ የኛው ጉድ ነው።
አዎ የእናንተ ቡድን ነው።
እሺ
እና እንግዲህ እኔ ገልጬ መናገር በጣም ነው የፈራሁት። እንደው ምን ላድርግ?
ምን ነው ግን እኮ አሁን እኮ እየገለጹት ነው ያሉት።
እስኪ ዶክተር
ምን ላድርግ ሳይሆን አንደኛ እንድናወራ
አንቺ በላት እንጂ 29 ዓመት እኮ ነች።
ድምፅ አስፈራኝ። እሺ ሂሩት ማን ነው ንገሪንና የማይሆን ከሆነም ማን መልሰው ነገር ከሆነም እናዛውረው።
ያው እንግዲህ በረኛ ብላችሁ የምትጠሩት ነው እንግዲህ አስተናጋጅ እያላችሁ የምትጠሩት።
ማን ነው?
ስሞን ነው ስሞን
ኤፍሬም ነው? ኤርሚያስ ነው?
እስማው።
የትኛው?
አዎ ስምኦን።
ማ
ስምኦን።
እሺ በአካል ተገናኝታችሁ ታውቃላችሁ?
አይ ምን እኔ እንዲሁ በጨረፍታ ነው የማየው። ያው መስሪያ ቤቱ አካባቢ ሲወጣ ሲገባ ግን አየዋለሁ በሚገባ።
እዚህ ማለት ነው።
አዎ።
እሺ ቤቲንስ ታውቂያታለሽ? ቤቲን ታውቂያታለሽ?
ሚስቱን
ቤቲ አይ እዚህ አብራን የምትሰራው
እኔ አውቀዋለሁ በደንብ ነው የማውቀው እሱን።
እኮ። ታዲያ እሱን ለማግኘት
ምክር ልስማና ከዛ በኋላ ያው ደፍሬ በግንባር እተዋወቀዋለሁኝ።
እሺ
እኛ እንግዲህ የምንመክረው የተለያዩ መንገዶች አሉ ሲማን ለማግኘት። አሁን ሲማ ለፍቅር ዝግጁ ነው ዝግጁ አይደለም የምናውቀው ነገር የለም።
አይ ቢያየኝ እንደሚያፈቅረኝ ነው መቼም በራሴ ስለምተማመን።
የሚሻለው ነገር ግን እሺ እኛም እንደዛ ይመስለናል ስናስበው፣ እኛም ይመስለናል ሲያይሽ እንዲህ የሚያፈቅርሽ ይመስለናል። ስለዚህ ፌስቡክ አለ፣ ብዙ ነገር አለ። ለማግኘት ሞክሪ፣ አግኚውና ጻፊለት። ከዛ በኋላ ለመገናኘት ሞክሪ። ደግሞ ቢሮ አካባቢ እመጣለሁ ብለሻል፣ እዛም ታገኘው ትችያለሽ።
አይ ደግሞ ሲማ በጣም friendly ነው ማለት ከሰዎች ጋር ተግባቢ ነው።
ያው እናንተም ግልጽ እኮ ብታረጉለት ምንም አይደለም። እኔ ያው ጓደኛ መቼም ለጓደኛ ነው እና በእናንተ በኩል ያው በምክርም በምንም ግልጽ አድርጎ ከዛ በኋላ እኔ ያው በስነ ስርዓት አናግረዋለሁ።
እንምከረው።
ምን ይሆናል ይሆናል፣ አይሆንም ይቀራል።
እሺ
ይኸውልሽ ሂሩት አሁን ምንድነው ዋናው ነገር መጀመሪያ መታወቅ አለ እንዴ።
እሺ።
እሱ ሳያውቅሽ ሊወድሽ ሊያፈቅርሽ አይችልም። በዛ ላይ ምን አይነት ህይወት ውስጥ እንዳለ የምታውቂው ነገር የለም። ስለዚህ መጀመሪያ ማድረግ ያለብሽ መተዋወቅ ነው። በአካል ሊሆን ይችላል፣ በስልክ ሊሆን ይችላል፣ ፌስቡክ ላይ ሊሆን ይችላል። ተዋወቂው።
የፌስቡክ አድራሻው አላችሁ?
እንዴ እሱማ ስምኦን ጸጋዬ ተብሎ ይገኛል።
ስምኦን ጸጋዬ።
ስምኦን ጸጋዬ ብለሽ ታገኘዋለሽ።
እሺ።
ይሄን የቤት ስራ ሳትሰሪ ነው እንደ የመጣሽው? የምትወጂው ከሆነ እኮ ብዙ ነገር ማወቅ ነበረብሽ።
እኔ በአይ መቼም እኔ እንግዲህ አሁን በጣም አስቤበት ወስኜበት ነው የመጣሁት።
ለማንኛውም ከየትኛው ክፍለ ሀገር ነው የመጣሽው?
እ?
ከየት ክፍለ ሀገር ነው የመጣሽው?
ከድሬዳዋ።
ኦ በጣም አሪፍ።
ከድሬዳዋ ነው። ደግሞ ቢያየኝ እንደሚወደኝ ነው። ለአንድ ለሁለት ጓደኞች ያማክር ያለው በጣም በጣም ከአንቺ የበለጠ እሱ ይወድሻል ብለውኝ ነው በቃ በሞራል የመጣሁት።
ይወድሻል አይ እኛም አሁን በሰማነው ነገር እንደዛ ነው የሚመስለን። ስለዚህ እንግዲህ ያው ይቅናሽ።
እንደ ጸልዩልኝ አደራ እንዳያሳፍረኝ።
ችግር የለም።
ቻው ሂሩት።
እሺ።
እስከ መቼ ነው እዚህ የምትቆዩ ግን?
እ?
አሁን እሱን ለማግኘት ነው አይደል የመጣሽው?
አንድ 15 ቀን እቆያለሁኝ።
እሱን ለማፈላለግ ነው 15 ቀን የተመደበው?
አዎ።
እሺ።
አይ ጥሩ ነው።
15 ቀን እቆያለሁኝ። ከሆነ ሆነ ነው እንግዲህ እናንተም ነገሩት፣ እኔም በግንባር እስከ 15 ጊዜ ቀን ጊዜ ውስጥ አገኘዋለሁ ብዬ አስባለሁ።
እሺ፣ ያ ይገኛል ይገኛል።
15 ቀን ጥሩ ነው።
እሺ፣ አመሰግናለሁ።
ጥረቱን ቀጥይ ታገኘዋለሽ። ደህና ደሪ ሂሩት።
ቻው ሂሩት። ወይ ጉድ!
ጣጣ መጣ።
ሲማን የማደን ዘመቻ የ15 ቀን።
15 ቀን ዘመቻ ነው።
ዛሬ ቀንቷቸዋል ቤቲና ሲማ።
እሺ፣ አንድ የመጨረሻ።
እሺ።
ሄሎ።
ሄሎ።
እንደምን አመሸ?
እግዚአብሔር ይመስገን ሰላም ናችሁ?
እሺ፣ ስምህን ንገረን።
ኤፍሬም ነኝ።
እድሜስ?
እድሜ 26።
26። እሺ፣ ቶሎ አጠር አድርገህ ንገረን።
እሺ፣ ልጅቷ በጣም ጎረቤቴ ነች። ሁሌ ማየት ብቻ ሆነ ስራዬ።
እሺ።
እና እንዴት መግባት የምችለው አይነት ነገር።
ጎረቤት ሆናችሁ አታወቁም?
ተከራይ ናቸው። የቅርብ ጊዜ ነው የገቡት።
እናንተ ግቢ ውስጥ ነው ወይስ እናንተ ግቢ ውስጥ ነው ወይስ ሌላ?
አዎ፣ እኛው ግቢ እኛ አካባቢ ላይ ነች። አይ
ሰላምታ አላችሁ?
ሰላምታ ራሱ የለንም።
እኮ ታዲያ ሰላምታ ለምን አትፈጥርም?
ኮስታራ ነገር ነች።
እኮ ምንም ብትሆን ደግሞ ጎረቤት ስትሆን የተለያዩ ነገሮች መፍጠር ይቻላል። እየጠየቅ አንዳንድ ነገሮች ያንን ነገር ለመፍጠር ማለት ነው ሰላምታውን።
ክፍተት አጣው።
ስለዚህ ምንድነው ማድረግ ያለብህ መሰለህ ኤፍሬም? በቅርብ ጊዜ ነው የገባችሁ ነው ያልከው?
ምን አልከኝ?
በቅርብ ጊዜ ነው እዛ ሰፈር የገባችሁ?
አዎ፣ በቅርብ ጊዜ ነው። አንድ 2 ወር ምናምን ናቸው።
ቶሎ ነው የተመታው። በጣም ቶሎ ነው የወደቅከው። በ2 ሰዓት ቶሎ ነው የወደቅከው።
ቶሎ ነው የወደድከው? በጣም ደስ ትላለች።
ስለዚህ ምንድነው ማድረግ ያለብህ መሰለህ ኤፍሬም? መጀመሪያ ልጅቷን አጥናት።
Okay።
ምን ትወዳለች፣ ምን አትወድም፣ ምንድን ነው የምትሰራው፣ ትርፍ ጊዜዋ በምንድን ነው ማሳለፍ የምትወደው፣ ምን አይነት ባህሪ ነው ያላት፣ ይሄን የቤት ስራ ያዝና በደንብ አጥና። ከዛ በኋላ የምትወደው ለምሳሌ መጽሐፍ ማንበብ የምትወድ ከሆነች መጽሐፍ ትዋሳታለህ። ፊልም የምትወድ ከሆነ ከፊልም ጋር በተያያዘ ፊልም አውሽኝ ወይ ላውስሽ ልትላት ትችላለህ።
አንዴ ትራንስፖርት ላይ ተገናኝተን ስከፍል ጊዜ በጣም ኮስተር ተራለች።
አሁን እንደዛ አይደረግም። ዝም ብለህ ዝም ብለህ ዘለህ
ዝም ብለህ አታውቃት። እኮ እንደውም ክብር ዝቅ ማድረግ እኮ ነው። ዘለህ እንዴት ትከፍላለህ? ማታውቃትን ማታውቅህን ደግሞ
በአይን ተኛለች ሰፈር ውስጥ
እኮ ስላየች ግን
እኮ መጀመሪያ ሰላምታ ነበር መቅደም የነበረበት። ስለዚህ ከዚህ በኋላ አሁን እንዲያውም ጥሩ ነው፣ የሆነ ነገር ተፈጥሯል ማለት ነው። ስለዚህ እንዲያውም ስታገኛት ባለፈው ይቅርታ መጀመሪያ ላናግርሽ ይገባ ነበረ፣ ልታወቅሽ ይገባ ነበረ እና እኔ በደንብ ስለማወቅሽ ልክ አንቺም እንደዛ የምታውቂኝ ስለመሰለኝ ነው እና ካስቀየምኩሽ ይቅርታ በላት። በዚህ እንዲያውም ጥሩ መክፈቻ ነው ይሄ።
እሺ፣ ያው ትንሽ ጊዜው ረዘም ብሏል።
አይ ይሁን።
እንደገቡ ሰሞን ነው እንደዛ ያልኩት።
እኮ ገና እኮ ነው ታዲያ 2 ወር አይደል እንዴ?
2 ሳምንት እኮ ነው ያለው። 2 ሳምንት ነው እንጂ።
2 ወር፣ 2 ወር።
2 ወር ነው በቃ። አሁንም እኮ ይቅርታ መቼም አይረፍድም።
ገና ነው።
ስለዚህ አሁንም ባለፈው እንደዚህ አድርጌ ነበረና ለተፈጠረው ነገር ይቅርታ መጀመሪያ ልታወቅሽ ይገባ ነበረ። ስሜ ኤፍሬም ይባላል ብለህ ተዋወቅ።
አዎ፣ እሺ። እሺ፣ አመሰግናለሁ።
ቻው።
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 ነበርን። ደህና ደሩ። ቻው።
Ethiopic, Ethiopic, Ethiopica.
Ethiopica. Ethiopica.
Ethiopic, Ethiopic, Ethiopic.
Ethiopica. Ethiopica.